ከኢትዮጵያ ትኬት በመቁረጥ አሜሪካን አገር እናመጣችኋለን ብለው ልክ እንዳሉት 600,000 ብር እየተቀበሉ በ vacation እንትን በቢዝነስ እዚህ ያለ ፓን አፍሪካ የሚባል እና በፓን አፍሪካ ቢዝነሳቸውን ለማስተዋወቅ እዚህ ሀገር እናስመጣለን እያሉ ከኢትዮጵያ በ600,000 እና 200,000 ብር
የት ሀገር እንደሄደች እንወቅ። አሁን በስመ አውሮፓ ነው የተባለው። ሀገሯን ስናቅ ደግሞ እናሳውቃለን። ታሜ እስኪ በፍርድ ቤት ነው ሀገሯ፣ ወደ ፍርድ ቤት case ኡ ሲሄድ ነው ሀገሯ ማወቅ የሚቻለው፣ በፍርድ ቤት ትዕዛዝ ነው ብሏል። የት እንደሄደች አላወቅንም። አሁን personal information ስለማይሰጥ
ሰኞ ስለሚከሱ ያንን ነገር already እናውቃለን። ከዛም በኋላ እንነግራቸዋለን። Okay ማይኮ፣ እስኪ አመጣጧን የምታውቅበት መንገድ በምንድን ነው የምታውቃት? ማይኮ።
እሺ ማይኮ።
ሰላም፣ እንዴት ናችሁ? ሁላችሁም እንዴት አመሻችሁ? ሀቢባ ሰላም ነው። Actually እኔ ጉዳዩ አይመለከተኝም፣ ግን እንደመጣች እዚህ ሀገር እንደመጣች እኔ ጋር ነበረ ያረፈችው እና መተባበር የምችለው እሱ ምናምን ሰዎች ነበረ። ኢትዮጵያም ያሉ አሉ፣ እዚህም ያሉ አሉ። ፀጉር ቤትም እንደምትከፍት ምናምን license ም እንዳስጨርስላት ላይ ነበር። እኔ time ስለሌለኝ ብዙም እንትን ያልኩት ነገር የለም እና violent እንደነበረች የመጣችው ከሁለት ልጆቿ ጋር ነበረ። አንድ ክፍል ነበረ የሰጠኋቸው እና በእሷ ዙሪያ ያሉት አንዳንድ አንድ ሁለት ሶስት ሰው ማውቀው አለ፣ ኢትዮጵያም ማውቃቸው አሉ። ያገናኙኝ connection ብዛት ይህንን ልተባበራችሁ ይችላል።
Information ለመስጠት ነው፣ ጉዳዩ አይመለከተውም፣ ግን ቤት አከራይቷታል። ስለዚህ ስለ እሷ ምንም አይነት information ከፈለግን እንደሚሰጠን ነው ቃል እየገባልን ያለው። እናመሰግናለን። ለተስፍሽ ላክለት information ኦችን please። ለእኔም ሆነ እዚህ ጋር
ችግር የለውም። ችግር የለውም። አንድም ID ነበር እሱ ያገናኘኝ ID አለ፣ እዚህ ሀገር ነዋሪ የሆነ ሰው ነው። የእሱም ID ከፈለጋችሁ የእኔ ዘመድ ነች ብሎ ነው ያገናኘኝ። እሱ እስር ቤት ነበረና እኔ ነበርኩ ያልኳቸው ነበረ።
እሱ ነው ያገናኘክ? ዘመዴ ናት ብሎ ያገናኘክ ልጅ?
አዎ፣ ዘመዴ ነች።
ቁጥሩ አለክ ወይ? እዚህ ጋር ልጠራው ትችላለህ?
አይ፣ እዚህ ጋር መጥራት አልፈልግም። Share ላረግልሽ እችላለሁ። ID ውም አለኝ። Share ላረግልሽ እችላለሁ።
Okay፣ ላክልኝ።
ችግር የለውም። እሺ፣ እዚሁም ቁጥሬንና ለላክ
ንገረኝ ቁጥርን።
99።
99 ብሎ የሚገው ጀምር አለ ዱባይ።
የኤሮፓ፣ አይ ቁጥሬ የሌላ ሀገር ነው።
እሺ፣ information ምንድን ነው የምትልክልን?
መሲ አውርታ
ምንድን ነው የምትልክልን information?
ለመሲ ልላክላት። መሲ አውርታሽ ነበረ። ለመሲ ነግሬያት ነበረ። WhatsApp ሽን check አድርጊ ውስጥ።
መሲ ብሪጅስቶን?
ነው፣ ባልትና፣ መሲ ባልትና።
Okay፣ በቃ ላክላት፣ ትልክልኛች ቁጥር ያላት። እሺ፣ እናመሰግናለን። እሺ ቢንጃሚን። ቢንጃሚን፣ ቢንጃሚን።
ወይ።
እንዴት ነህ? አንተ ነህ አይደል ከገባችሁ ያላወራኸው?
ትንሽ ለማውራት ሞክሬያለሁ፣ ግን የጉንጬን አልጨረስኩም።
እሺ፣ እንትና የት ሄደች ግን? መዓዛ ዋና አገናኟ የት ሄደች?
እሷ ብቻ ሳትሆን ይኸውልሽ፣ እሷ ላይ ብቻ ሳይሆን አሁን እኔም select ማድረግ የምፈልገው ልክ እንደ እሷ Head ላይ የነበሩ አንድ አምስት ሰዎች አሉ። እኛን ያስገባን ማርቆስ ይባላል። ያስገባት እህቴን ነው። እህቴ ደግሞ ያለውን ነገር ነገረችኝና access ኡ ጥሩ ሲሆን ይኸውልሽ 500,000 ብር ነው። እኔ ባለቤቴና ሁለት ልጆቼ ነው፣ ሙሉ family ዎቼ እኔ አሜሪካ ነው ያሉት እና ትኬት ስንት ብር እንደሆነ still አውቃለሁ። ለቪዛ ስንት ብር ለኮቴ እንደሚከፈል አውቃለሁ። Case number ከሌለሽ process እንደማይደረግ አውቃለሁ። ግን ምንድነው የተሸወድነው?
አንተ አሜሪካን ያለው?
No፣ እኔ ኢትዮጵያ ነው ያለሁት። እና ምንድነው ያለችን፣ በ VIP ነው የሚመታው። በ VIP process የሚደረግበት መንገድ አለ እዚህ። ለምሳሌ የመንግስት አካል ከሆንሽ መንግስት ኃላፊነቱን ይወስድልሽና አንቺ አሻራ ሳትሰጪ ቪዛ ይመጣልሻል። አሜሪካ ላይ አሻራ ሰጥተሽ የምትሄጅበት አይነት system አለ። ዲፕሎማት ምናምን ትልቅ ደረጃ ላይ ስትሆኝ በእንደሱ አይነት መንገድ ነው የሚያልቀው። ኤምባሲ አትገቡም ተባለ። አሁን እኛን ሲያስገቡን እህቴ እኔን አስገባች። የእህቴ ባለቤት ወንድሙን አስገባ። ሌላ ደግሞ የአንድ እህታችን ባለቤትም ልክ እንደዚሁ ገብቷል። 2 ሚሊዮን ብር ነው የላክንላት። ፓስፖርታችን ወስዳለች። በአስቸኳይ ነው ሁላችንም በሌሊት ያወጣ ነው። ሁለተኛ ዙር ላይ ደግሞ አሁን ይኸውልሽ ዝም ብለን ቢሆን ብራችን ለእኛ ተመልሶ ሁለተኛ ዙር የሚሄዱ ሰዎች አሉ ተብሎ አንድ ሰው 10 10 ሰው እንዲያመጣ generate የሚደረግበት system ነበር ፕላን ያደረገች እሷ። ሁለተኛ ዙር የሚባል አለ። ሁለተኛ ዙር ላይ ብትሄዱ ይሻላል ብላን
አንድ ሰው 10 ሰው ሲያመጣ የሚያገኘው ጥቅም ምንድን ነው?
በቃ ያው ቤተሰብሽን ለመጥቀም እኮ ነው። አሁን እኮ ይኸውልሽ ይሄ best option ስለሆነ እኮ ነው እህቴ እኔን ለመጥቀም ያስገባችኝ እንጂ ከኔ ያገኘችው ነገር የለም።
ቆይ፣ እህትህ አንተን ለመጥቀም ስታስገባ እሷ የምታገኘው discount አለ? አንድ ሰው 10 ሰው ሲያመጣ የሚቀንስለት ብር አለ?
ምንም።
ይቀንስለታል?
ምንም የለም።
የመሄጃው ዋጋ ይቀንስለታል?
ምንም የለም። ያው መሄጃው ይኸውልሽ process ኡ የትኬትና እዛ ሄደሽ ደግሞ የምትሰሪበት ስራ ደግሞ ተዘጋጅቷል የተባለው እዛ ከትልቅ ድርጅት ጋር agreement ፈጥረው ለምሳሌ በ20 ዶላር በሰዓት የሚከፍሉ ከሆነ $5፣ $10 እነሱ make እያደረጉ ይሄ በፊት የሚሰራው አይነት አሰራር ነው የሚሰራው በሚል ነበር እንደዚህ process ኡን ሲያወሩን የነበሩ። Finally ግን ማለት ነው ሶስት ቀጠሮ ሰው ማለት ነው ሶስቴ ቀጥሮ ሶስቴ ይጠፋል። በ DHL ውሰዱ ተባለ ፓስፖርትና ቪዛ። DHL agreement የለውም ከአሜሪካ ኤምባሲ ጋር፣ ቆይቷል ካቆመ፣ በፖስታ ቤት ነው። እሺ ብለን ሄደን አየን። የለም። የሆነ ቀጠሮ ሌላ ቀጠረች። ከባህልና ቱሪዝም ጋር መጥቼ ላገኛችሁ ነው፣ እንደዚህ ሰዎች hack ሊያደርጉኝ ይፈልጋሉ፣ ሊያግቱኝ ነው ትላለች። Finally ጠፋችና ቆይታ ቆይታ አንድ voice ተላከልን። ለስራ አረብ ሀገሮች ላይ ዲፕሎማሲ ስራዎችን የምትሰራ እሷ እንደሆነች እና ከኤርትራ ጋር ያለውን ግጭት ልኡካን ቡድኑን በአረበኛ የምታስተረጉም፣ አረቦች ስለሆኑ የሚያሸማገሉ በአረበኛ ማሸማግል እኔ ነኝ በሚል ሄዳ የሆነ voice ላከችልን። Next ደግሞ ወደ ጆርጂያ እንደምትሄድ ተናገረች። ይሄን ሁሉ አድርጋ በዚህ 15 ቀን ውስጥ ያልቃል፣ በቃ ምንም መጯጫ አያስፈልግም፣ ብራችሁ የምትፈልጉ ብራችሁን መልሳለሁ በሚል ተናገረች። እሱንም ስንጠብቅ ምንም ነገር የለም። እኛ አዲስ አበባ ነው የምንኖረው። አጋጣሚ እህቴ ምልሽ ከሞቀ ኑሮዋ ከተመቻቸ ቤቷ G+3 ውስጥ የምትኖር የነበረች ሰው እዚህ አፓርትመንት ለአፓርትመንት አንድ ጠባብ ቤት ውስጥ ነው አምስት ልጅ ይዛ የምትንከራተት። አምስቱም አይማሩም ነበር። በልመና ነው ትምህርት ቤት እንኳን ተገኝቶ የገቡት። ድርቆሽ ሁሉ አዘጋጅተው finally እነዚህ አምስት ሰዎች ስድስት ሰዎች ምልሽ ነገ ልንሄድ ነው፣ ሳምንት ልንሄድ ነው ብለው ድርቆሽ እያሳየ ነው ፎቶ እኔን 2 ሚሊዮን ብር ያስላከኝ አራታችን። እና እነዚህ ሰዎች ራሱ እዚህ ጋር ማለት ነው ፓስፖርታችን ይዘው ቁጭ ብለው ያለውን ነገር ገንዘብ እየተከፈለላቸው፣ የአፓርትመንት እየከፈለችላቸው፣ የሻይ እየበሉ የተቀመጡ ሰዎች አሉ እዚህ። እነሱን ሰዎች በውስጥ information ኑን እንልክላቸዋለን። ሁሉንም እኛ group ላይም ደግሞ add እናደርጋቸዋለን። የተጻጻፉት screenshot ስላለ በእርግጥ ምንም ችግር የለም። Voice ኦቿም አሉ የት እንደነበረች፣ እንደዚህ በዲፕሎማት ጉዳይ ነው ምናምን። እኛ ለማጣራት ሞክረን ነበር፣ ብዙ ርቀት ሄደን ነበር። Finally ግን ብሩን ዛሬ አስገብተሽው ለነገ ሀዋላ ትልከዋለች። ይሄ ነው አሁን ያለው ነገር። እና ፓስፖርታችን ላይ ደግሞ ምን ወንጀል እየተሰራበት እንደሆነ እኔ አሁን ከገንዘቡም በላይ በጣም ትልቅ ጭንቀት ሆኖብኝ እስከዛሬ የቆየሁት የፓስፖርታችን ጉዳይ ውስጥ ላይ እኔ የተበላሁት እኔ እንጃ እንዴት አድርጌ ልንገርሽ። ውስጥ ላይ በጣም የሚያሳዝኑ ከጎንደር ተበድረው ማለት ነው፣ አበዳሪዎች አሳደዋቸው ደግሞ በየክፍለ ሀገሩ የተበተኑ፣ ከመኖሪያ አካባቢያቸው የተበተኑ ብዙ ሰዎች አሉ። ጀሚላ ቅድም ገብታ የነበረችው እህቷ በስኳር በሽታ ታማ ጥቁር አንበሳ እየተንከራተትን ነው አለች። ለመታከሚያ ብላ 100,000 ብር ነው 50,000 ብር ልካላት ነበር የሆነ ጊዜ በጣም ግድ ሆኖባቸው ሲጠይቁ ማለት ነው። ብዙ ሰው ተበትኗል። 300,000 ብር በወር የሚከፈለው ሰውዬ እዚህ መጥቶ ከሰው ቤት ተጠግቶ ከነ ልጆቹ የተቀመጣል አንድ አመት፣ አንድ የምናውቀው ዶክተር ማለት ነው። እና እንግዲህ የቅድሟ ልጅ ስትስቅ የነበረው መተት ካላስነኩሽ በስተቀር እንደዚህ ነገር እንዴት ልትሸወጅ ትችላለሽ? የምታውቂውን ነገር ይሳቁ እንጂ። ይሄን ያለው ነገር እኛ አዲስ አበባ ላይ ያለውን የክስም ሂደት የተለያየም ነገር መሄድም ባለብን ቦታ እየሄድን እናግዛችኋለን። እናንተ የምትችሉትን ያክል ሞክሩልን። በጣም ነው የምናመሰግን። እንግዲህ የረዳችሁን ስለሆነ ገንዘቡ እንኳን ባይመለስ ሴትዮዋ ለፍርድ መቅረብ አለባት። በቃ እሱን እንፈልጋለን። እኛ አሁን ተጠያቂ መሆኗን እንፈልጋለን። ልጆች አሏት። እኛ ማንንም አንረግምም። እግዚአብሔር ግን ዋጋ ያስከፍላታል። በልጆቿም ያስከፍላታል፣ በራሷም ያስከፍላታል። የብዙ ሰዎች ልጆች በሽተኛ ሆነዋል፣ ትምህርት አቁመው ከትምህርት ገበታቸው ተገለው ማለት ነው። ነገ ትሄዳላችሁ እያለች ያስቀመጠቻቸው mentally brainwash የሆኑ ብዙ ልጆች አሉ። ያው ብድራትን የሚመልስ እግዚአብሔር ስለሆነ ያስከፍላታል። ሌላው በእግዚአብሔር ስም ነው ያታለለች። ሌላ ደግሞ በጠቅላይ ሚኒስተር ቢሮ ስም ነው። ይኸው ፎቶ ልከንለታል ለተስፍሽ፣ የጠቅላይ ሚኒስተር office ነው የሚልካችሁ በሚል በእነሱ ስም ነው ስታጭበረብር የነበረ። መንግስትም ሊጠይቃት ይገባል ከኛ ጎን ሆኖ፣ በሱ ስም ነው እየተጭበረበረ ያለው። ይሄን ነው ማለት የምፈልገው። አመሰግናለሁ።
እኛም እናመሰግናለን። እንግዲህ ሴትዮዋ በጣም ትልቅ አደገኛ ማፊያ ናት፣ ያልታወቀባት አደገኛ ማፊያ። ቲክቶክ ላይ እንግዲህ ቪዲዮ አትለቅም የፀጉር ቤቷን እንጂ መልኳ ታይቶ አያውቅም። Profile ሏም የፀጉር ቤቷ ሎጎ እንጂ መልኳን አይተነው አናውቅም። እርዳታ እዚህ ቤት ገብታ guest ገብታ እርዳታ 50,000 50,000 ቃል ስትገባ ቪዲዮ አብርታ አታውቅም፣ በድምፅ ነው። እና ቃል የገባቻቸውን እርዳታዎች ደግሞ ትፈጽማለች። 50,000 50,000 ቃል ገብታ አስገብታ ደረሰኝ ትልካለች። በጣም የሚገርመው ነገር አያችሁ፣ እንድትታመን እርዳታ ላይ ትሳተፋለች። አይገርማችሁ? በቃ ደግ ናት፣ መልካም ናት፣ ረጂ ናት እንድትባል እንግዲህ እንደዚህ 50 50,000 እርዳታ ላይ እያዋጣች እንዴት ብላችሁ ትጠረጥሯታላችሁ? ይገርማል።
እኔ ያመንኳት ስልሽ አሁን እዚህ እሷ license አላት፣ everything፣ እዚህ ስራ ትሰራለች፣ የስራ ሰው ናት። በተለይ ደግሞ እዛው አጠገቧ ስለምታውቃት።
አንተ ዱባይ ነህ? አንተ ዱባይ ነህ?
Yeah።
አንተ ማለት ኤዶም ያገናኘችክ ነህ አይደል?
አዎ፣ እኔ ኤዶም ያገናኘች።
አንድ የላከችው ሰው ሳይኖር እንዴት ነው ያመናችኋት? ይሄ ሁሉ ህዝብ እንዴት ነው አምኗት ካናዳ ትወስደኛለች ብሎ ይሄ ሁሉ ህዝብ 500 500,000 የሰጣት እንዴት?
እሷ በጣም ሀቢባ smart ናት።
ሰው ሳይኖር።
በጣም ንግግር ላይ በጣም አደገኛ ሰው ናት። ታሳምንሻለች ስትናገር ግን እና ደግሞ ምን ታደርጋለች? Process ኡን ለእኛ በጣም አቅልላ ነው የነገረችን። ገባሽ? ከዚህ በፊት የታቀደ ፕሮጀክት ነው። Already 20 ሰው ነው የሚፈልገው። አሁን በእኛ ስር 20 ሰው ነው። ከኢትዮጵያ 10 ሰው፣ ከዚህ ከዱባይ 10 ሰው ምናምን ብላ ነው ለእኔ የሚያስረዳችኝ። እኔ ኤዶም already ምንም የምታውቀው ነገር የለም በእርግጥ፣ ምክንያቱም ኤዶም እኔንም እንደ መጥቀም ነው የነገረችኝ። ይህን እድል ተጠቀም ደውላ ይሄ ግሩሜ ይህን እድል ትጠቀማለህ ስትለኝ የምርሽን ነው? አዎ እንዴ እንደዚህማ ከሆነ አዎ እጠቀማለሁ ብዬ ነው የገባሁት። ከዛ በኋላ ግን ብዙ ኤዶምን አውርቻታለሁ። ይሄ ነገር fake እንዳይሆን እንዳንሸወድ ምናምን ብዬ ጠይቂያታለሁ። ግን ደግሞ በጣም ጥያቄ የፈጠረብኝ እኔ ከ3 ቀን በፊት፣ ከ4 ቀን ነው 3 ቀን በፊት ተደውሎ ያን ፎቶ አጥፋ ምናምን ስባል እንዴ ለምን አይ ለምን ይጠፋል? ምክንያቱም እንዴ ወንጀለኛ ነች እንዴ ሌባ ነች እንዴ ምናምን ብዬ ራሱ አልኳት። አትቀልድ እባክህ በቃ አጥፋ ብላለች ሴትዮዋ። አሁን ትመጣለች አንተ ጋር ሌላ ፎቶ ትተካለህ፣ በሌላ ፎቶ ስለምትተካ አሁን መጥተው ይነሳሉ አንተ ጋር አለችኝ። በቃ እንደዛም ስትለኝ okay ችግር የለውም እሺ አጥፍቻለሁ ምናምን ብዬ ነገርኳት። እና በጣም አደገኛ ሰው ናት። ንግግር ላይ በቃ እንዴት እንደምታሳምንሽ ልነግርሽ አልችልም። አሁን እኔ የኢትዮጵያዎቹ ምናምን ይሄን ሁሉ አላውቅም ነበር። በአጋጣሚ ነው ሁሉንም ነገር አሁን ዛሬ የሰማሁትኝ። ኤዶምም በእሷ ብቻ አይደለም በልጇም ለልጇም ራሱ ከፍላለች። የ8 ወር ምናምን የአመት ክፍያ ደሞዝ ክፍያ እንዳልተከፈላትም already አውቄያለሁ። ይሄን ሁሉ ብታውቅ አታደርግም። ግን
ግሩሜ።
ወይ።
አሁን የምናደርገው ነገር ወደ ውሳኔው ስለምንሄድ እና ወደ መስመር ማስያዝ ስለምንሄድ እዚህ ሀገር ቤት ያላችሁ፣ አንተም አዲስ ኢትዮጵያ ከሆንክ፣ አዲስ አበባ ከሆንክ፣ አዲስ አበባ ያላችሁ ሰዎች ሰኞ ኑና ያለውን ነገር በደንብ ተነጋግረን ክስ የምንመሰርትበት ነገር እንላለን። ዱባይ ነህ?
እኔ ዱባይ ነኝ። አዎ።
Okay፣ ዱባይ ከሆንክ አንደኛውም አንተ ብር ተበልቻለሁ ብለህ መክሰስ ትችላለህ ማለት ነው። አራተኛ ሰው አገኘን ማለት ነው። ህጋዊ ነህ?
አዎ፣ እኔ ታውቀኛለህ እኮ ፎቶ ቤት እንደምሰራ የሆነ ጊዜ አንተ አስረድቼ ነበር። እዛ አሁን ያስገባኸኝ አንተ
ግሩሜ፣ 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 ግሩሜ።
አውርተኸኝ ነበር።
Okay፣ በጣም አሪፍ። ሶስት ምንድን ነው የምናደርገው መሰለህ? በጣም አሪፍ። አራተኛ አምስተኛ ሰው አገኘን ማለት ነው። ስለዚህ ምንድን ነው የምታደርገው? ታሜ ይደውልልሃል፣ ሚኪ ይደውልልሃል። Already እንደተበላህ hold ማደረግ ስላለበት በእሷ ስም ያለው ነገር ሁሉ እንትን ትላለህ። አቡ ግሩሜ ያለው ዱባይ ነው። ህጋዊ ሆኖ ነው የሚሰራው። አምስተኛ ሰው ሆኖ እነ ሚኪንና ታሜን አግኝቶ ሰኞ አንድ ላይ ክስ ተነጋግረው የሚመሰርቱበት ጋር እንዲሄድ ነግሬዋለሁ። እሱም ተስማምቷል።
በጣም ጥሩ ተስማምተካል። ግሩም ትሄዳለህ።
ስለዚህ ሌሎቻችሁ አዎ ተነጋግራችሁ ማድረግ ያለባችሁን ነገር።